ነቢዩን አለሁልህ የምትል ሴት ነበረች ረዲየላሁ ዐንሃ። ሴት ናት። ይህን ተግባር ግን ፈጽማለች። ይዘን ለሴቶቻችን ሞዴል ልትሆን የምትችል ሴት ይች ናት። በሐያዋ፣ በኢማኗ፣ በኢፋዋ፣ በጥብቅነቷ፣ በሰብሯ፣ በትዕግስቷ፣ ቤቷ ውስጥ በነበራት ሐያት ወላሂ ይላሉ ሰይድና ዓሊ ብን አቡ ጣሊብ፣ ከማጠብ የተነሳ እጇ ተቆራርጧል። ቤት ከመስራት የተነሳ እጇ ከጥቅም ውጭ ወጥቷል። ሰውነቷ ደክሟል። አካላቷ ደቋል። ሁሉ ነገሯ አልቋል ይላሉ ረዲየላሁ ዐንሁ። ግን አኽራን መረጠች እናታችን ፋጢማ ረዲየላሁ ዐንሃ። እስላምን የከጀለችው ያን ሐያት ተከትላ ሄዳለች። የዚች ታላቅ ሴት ልጆች ናቸው እኮ ሐሰንና ሁሴን ሰይድ ሸባብ አህል ጀና የተባሉት። ይገባቸዋል። ከማን ቤት ወጥተው፣ የማን ልጅ ሆነው፣ የማንን ተርቢያ አግኝተው የዚችን ታላቅ ሴት ተርቢያ ያገኙ ልጆች ናቸውና ይህን እናያለን። ሴቶች ስንፈልግ አስማእ ቢንት አቡበክር ዛተ ንጣቂን የ23 ዓመት ወጣቱና 7 ወር እርጉዝ ሆና አይደለ እንዴ ስንቅ ስታመላልስ የነበረው ለነቢዩና ለአቡበክር ስዲቅ ረዲየላሁ ዐንሁ? በ23 ዓመቷ ልጆቻቸው ጋር የነበራቸው ትስስር፣ ልጇ እንዴት አድርጋ ነው ተርቢያ ያደረገችው? አስማእ ከማንም በላይ ታላቅ ሴት ናት። የዙበይር ብን አዋም ባለቤት ናት። የእናታችን አይሻ እህት ናት። የሰይድና አቡበክር ልጅ ናት። ያኒ የነ አብዱላህ ብን ዙበይር፣ የነ ሙስዓብ ብን ዙበይር የመሳሰሉ ታላላቅ ልጆች እናት ናት። ልጆቻቸውን በተርቢያ ነበር ያሳደጉት። ልጆቻቸውን በኢስላም ፍቅር ነበር የመሩት። ሐቂቃ ሞዴል ስንፈልግ እንደዚህ ነው። ያቺ ሴት ልጇን የምትመታው ضربة قاسية ነበር ይባላል። ገና ህፃን ልጅ ሆኖ በጣም ትመታው ነበር ይባላል አብዱላህ ብን ዙበይርን። እናቱን ሰዎች ይሏት ነበር፣ ወላሂ ይሄ የእናት በትር አይደለም ሲሏት፣ ወላሂ አይደለም፣ ከእናንተ የበለጠ ልጅን አፈቅራለሁ፣ ነገር ግን እኔ የምመታው ጀግና እንዲሆን ነው ትላለች። እኔ የሚይዘው ያኒ ሐቅን ጠብቆ እንዲጓዝ ነው። ያንን ሰው ነው የፈጠረችው። አብዱላህ ብን ዙበይር የሙስሊሞች ኸሊፋ መሆን ነበር የቻለው። ያቺ ሙእሚን ሴት አብዱላህ ብን ዙበይር ሲገደል የነበራትን መውቂፍ ታውቃላችሁ። ሐጃጅ ብን ዩሱፍ ሲገለው የነበራትን አቋም ታውቃላችሁ። እሱ ተገሎ ለሐጃጅ ብን ዩሱፍ أخربت دنياه وأخرب آخرتك፣ ሐጃጅ ዱንያውን አበላሸህበት አኸራህን አጠፋብህ ነበር ያለችው። እኔ ግን ጉዳይ አይደለም። ለምን አላህ ዘንድ ነው ዋጋ ያለኝ። እኔ ሶብር አድርጊ የምባል ሴት አይደለሁም። እኔ هنيئا لك ነው የምባለው። ልጄ በሸሂድነት ያለፈልኝ ሰው ነኝ፣ እድለኛ ነኝ እያለች በ90 ዓመቷ ተደስታ በልጇ ሞት ሰዎችን ታበስራለች ከነጭራሹ። ምንድነው ያለትና የያዘችው ነገር ነው። ሴቶች ቁድዋ ስንፈልግ እነዚህ ነው። አይሻ፣ እናታችን አይሻ ረዲየላሁ፣ የእናታችን አይሻ ኢልም፣ የእናታችን አይሻ ተቅዋ፣ የእናታችን አይሻ ታላቅ ተግባር፣ የሰራቻቸው ስራዎች፣ የነበራት ታላቅ ተግባሮች ማንም ሞዴል የሚሆነው? ዛሬ ሺህ ወንዶች ቢሰለፉ አይሻ ጋር መወዳደር አይችሉም። ሚሊዮን ወንዶች ቢሰለፉ እናታችን አይሻ መምሰል አይችሉም። እንኳን በሐያት ላይ መገኘት። ስለዚህ አንተ ቁድዋ ስትፈልግ የኢፋ፣ የጥብቅነት፣ የሐያ፣ የኢማን መገለጫ የሆኑ እህቶች አሉሽ። እነዚህ ናቸው። ይቺ ሞዴል ወይም ይቺ የፊልም actor አይደለም ለእኔ ሞዴል ልትሆን የምትችለው፣ ወይ ይቺ ዘፋኝ አይደለችም ለእኔ የህያቴ መስመር ልታሳየኝ የምትችለው። እነዚህ ታላላቅ ሴቶች ለእኛ መስመር የዘረጉልን፣ ለእኛ የህይወትን መስመር ያሳዩን፣ በህይወታችን ላይ ሞዴል ሆኖ አላህ ያስቀመጠልን እነዚህን ሰዎች ነው። አንድ ጊዜ አንዲት ሴት ይባላል በአንድ ታሪክ ላይ እንደምታውቁት አቡ ቁዳማ ሻሚ የሚባለው ታላቅ ሰው ጂሃድ ላይ ሰዎችን እያነሳሳ ባለበት ሰዓት ላይ አንዲት ሴት መታ ምንድን ነው ያደረገችው? ظፊሯን እኮ ነው ይዛ የመጣችው፣ ጸጉሯን ይዛ መጣችለት። ያ አቡ ቁዳማ፣ ከሰዎች ገንዘብ ሰብስበሃል፣ ለእስልምና ለጂሃድ የሚውል የተሻለውን ነገር አጠራቅመሃል። እኔ ወላሂ ገንዘብ የለኝ፣ ገንዘብ አልሰጥህ፣ ወንድ አይደለሁ ካንተ ጂሃድ አልወጣ፣ የሚችላት ነገር አንዲት ነገር አለችኝ። ይህንን ጸጉሬን ቆርጬ ላንተ ይዤ መጥቻለሁ። ምናልባት ይህንን ጸጉሬን የፈረስህ ልጓም አድርገህ ጸጉሬ እንኳን ጂሃድ ፊ ሰቢልላህ ላይ ይሳተፍ ነበር ያለችው ረዲየላሁ ዐንሁ። ያኒ ፈክሩ ያ ኢኽዋን፣ የሚያስቡበት ነገር፣ የሚፈልጉትና የሚከጅሉት ነገር። አቡ ቁዳማ ተቀበለ። ለተጠየቀው ጥያቄ መርሐባ ነበር ያለው። የዚችን ሴት ጥያቄ መርሐባ ብሎ ነበር የተቀበለው። ይህን አደረገ። ያ ሲገርመው መልእክት ደረሰው ከህፃን ልጅ፣ ትንሽ ልጅ አንተ ጋር መከተል አለብኝ ብሎ መጣ። ያ ህፃን ልጅ የማን ልጅ ነበር? የዛች ሴት ልጅ ነበር ረዲየላሁ ዐንሁ። አስገደደው፣ ጂሃድ ካልተሳተፍኩ፣ ፈረስ ላይ ካላንጠላጠልከኝ ብሎ ይዤው ሄድኩኝ ይላል አቡ ቁዳማ። ሶስት ብቻ ቀስት ስጠኝ አለው። ሶስት ቀስት ሰጠው። ሶስት ቀስት በሶስት ሙሽሪኮችን ካፍሮችን ገደለ። እሱ ግን ተወርውሮ ደረቱ ተመታ። አኺረን ወስያ የነገረው ነገር ነበር። ሊሞት ሲል እችን መልእክት ለእናቴ ትስጥልኝ አለው። ማናት እናትህ ብለው ሲለው እናቴማ ያቺ ጸጉሯን ለፈረስ ልጓም ያደረገልችህ ሴት ናት አለው ረዲየላሁ ዐንሁ። ተርቢያ አለ፣ ቤት ውስጥ ያለ ነገር አለ። ስለዚህ ነው በአንድ ገዝዋ ላይ ይባላል፣ አንድ እስላማዊ ትግል ላይ ኢራቅ ላይ በተደረገ ጦርነት ላይ አንድ ታላቅ ዓሊም የሙስሊሞች መሪ ጂሃድ ላይ ሲገባ መጀመሪያ ልጁን ነበር። በጣም ትልቅ ስራ የሰራ ሰው ነው። ትልቅ ታሪክ አለው። ወቅቱ ስለማይበቃ እናነሳውም። እና ጃህር ላይ ሲገባ መጀመሪያ ልጁን ነው ያስቀደመው። ተቀደም ያ እብኒ አለው፣ ሂድ ከፊት ግባና ልይ አለው። ገባ። ጦርነት ውስጥ አይኑ እያየው ተጋድሎ ሲገደል ተመለከተው። አልሐምዱሊላህ አለ። በሀያት እያለሁ ልጄን በኩፍር ሳይሞት፣ በሀያት እያለሁ እስልምናን ሳላይ ወደ ኋላ ሳይል ሳልመለከተው ልጄን በአይኔ እያየው ሸሂድ ሆነ። ተራው የኔ ነው አለ። አባት ገባ። አባት ተገደለ። አባትና ልጅ በአንድ ጦርነት ላይ ተገደሉ። ማን ቀረች? እናት። ባሏና ልጇ የሞቱባትን ሴት ለማጽናናት የአካባቢው ሰዎች ተሰብስበው ሲመጡ እናት ተመለከተች። ምን ልታረጉ መጣችሁ አለች። ሶብር ልትሉ የመጣችሁ ከሆነ እኔ ቤት ታዕዚያ የለም አለች። እንኳን ደስ አለሽ የምትሉ ከሆነ أهلا وسهلا فتفضلوا። አላህ በሁለት ታላቅ ሰዎች በልጄና በባሌ ሸሂድነት ሸረፍ የሰጠኝ ሴት እኔ ነኝ አለች። ይህን ከፈለጋችሁ እዚህ ቤት ታገኛላችሁ። ታዕዚያ ለመድረስ ከሆነ ግን እዚህ ቤት ታዕዚያ የለም ነበር የመለሰችላቸው። ምን እናያለን? ሐቂቃ በወንዱም በሴቱም በእስልምና ታሪክ ውስጥ እኛን ሞዴል ሆነው ያለፉ ሰዎች አሉ። ለተምሳሌት የምንመርጣቸው ታላላቅ የሆኑ እስልምናን ሀያት አድርገው እስልምናን ትልቅ የሆነ የህይወት ብርሃን አድርገው የቆጠሩት የተመሩትና የተከተሉት ሰዎች አሉ። እኛ እነዚህን ሰዎች እንፈልግ ነው። ዛሬ አቅጣጫው ጠፍቷል። ሰው የሚጨብጠውን አጥቷል። ናም ምናልባት ማህበረሰቡ ውስጥ ሞዴል የሚሆኑ ሰዎች ጠፍተው ሊሆን ይችላል። ምናልባት ማህበረሰብ ውስጥ የተሻለን ስራ ሰርተው ልንከተላቸው የምንችል ሰዎች ጠፍተው ሊሆን ይችላል። ነገር ግን እኛ አልሐምዱሊላህ የማይነጥፍ የሆነ ምንጭ አለን፣ ቁርአን። አሁንም ያልተበረዘ ያልተከለሰ የነቢያችን ስ ሰለም ናህጅና ሲየር፣ የነዛ የመልካም ትውልዶች ጉዞ የተጓዙበት መንገድ ፈለግ ተቀምጦልን ዛሬም ድረስ አለን። ይህንን መስመር ስንከተል ብቻ ነው ነጃ የምንወጣው። ይህን አቅጣጫ ስንይዝ ብቻ ነው ነገሮቻችን ሊስተካከሉ የሚችለው። ስለዚህ إخوة الإيمان وأخوات፣ በአጠቃላይ ዛሬ ከብዙ ነገሮች አንጻር ስንመለከት ኢማናችን ደክሟል። ያለንበት ተጨባጭ ራሳችንን ብዙ ነገር ላይ ጥሏል። ይህን ተጨባጭ በምን እናስተካክለው? ይህን ተጨባጭ በምን እንለውጠው? አሁንም ሐቂቃ እነዚህን ሰዎች መርጦ ለመጓዝ ፈተና ሆነ። ያ ማለት ምንድን ነው? ኢማንን ፈለገ። አንዳንዴ ሲነገር ሰውም ላይመስሉ ይችላሉ ስራቸው አይደለም የሰሩት ተግባር አንዳንዴ ሲነሳ ሐቂቃ እውነት هؤلاء بشر ሰው ነበሩ ብለህ እንድታስብ እስክትጠራጠር ድረስ ያደርጋል። ግን ሰው ናቸው። የመረጡት ነገር ግን የተሻለ ስለሆነ ነው። የመረጡት ነገር ግን ትልቅ ነገር ስለሆነ ነው። ለዚህ ነው እስልምና إن الله يحب معالي الأمور ويكره سفاسفها ይላሉ ረሱሉላህ። አላህ ሁልጊዜ ትልቅ ነገር ይወዳል፣ ከፍ ያለን ነገር ይከጅላል። ሰፋሲፈ الأمور ላይ፣ ውዳቂ ነገር ላይ ሰዎችን ማየት አይፈልግም አላህ። በተራ ነገር ላይ ሰዎች ሲንገላቱ፣ በተራ ነገር ላይ ሀያታቸውን ሲጨርሱ፣ በውዳቂ ነገር ላይ ጉዟቸውን ሲገፉ አላህ አይወድም። አላህ ከፍ ብለው እንዲሄዱ ይፈልጋል። ለዚህ ደግሞ ምን ያስፈልጋል? እኔ እናንተ ይህን ትልቅ ነገር ለመድረስ ለዚህ ትልቅ ነገር አቅጣጫ የሆኑ ሰዎች፣ በትንሽ ነገር ምረካ ሰው ከሆንክ አበቃ። ትንሽ ነገር አይተህ የምትደሰት ከሆንክ ችግር አለ። አንድ ታሪክ አለ ይባላል። አንድ ጊዜ በኡመውዮች የፈረስ ውድድር ያደርጉ ነበርና አንድ የፈረስ ውድድር ላይ አንድ ፈረስ ሲያሸንፍ ፈረሱን ይዞ የሚወዳደረው ሰው ሳይሆን ከተመልካቾቹ በጣም ተደሰተ። እንዲህ ምንድን ነው ነገሩ? ፈረሱ ያንተ ነው እንዲህ አሉት። አይ ፈረሱ የኔ አይደለም፣ ግን ፈረሱ የተያዘበት ልጓም የኔ ስለሆነ ነው የተደሰትኩታል። ሐቂቃ ያሰቡት ተወዳዳሪ አይደለ፣ ፈረሱ የሱ አይደለም። በዚህ የተብቃቃ ሰው ሁልጊዜ እናገራለሁ። ነቢያችን ሰለዋቱላህ ዐለይሂ ወሰለም ያችን ታላቅ ሴት ለእኛ ምሳሌ አድርገዋል። ያ አዕራቢይ መጥቶ በጠይቃቸው ጊዜ ነቢዩ ጋር በእንግድነት መጥቶ 3 ቀን አሳልፎ ከነቢዩ ሲወጣ ምን ትፈልጋለህ ሲሉት፣ يا رسول الله ناقة نركبها وعنز يحلبها أهلي፣ አንቱ የአላህ መልእክተኛ፣ ለመንቀሳቀሻ የሚሆን ፈረስ ካገኘን የምናልባት ላም ቤታችን ውስጥ ከተገኘች ለዱንያ ትበቃናለች ነበር ያላቸው። ነቢዩ ግን በዚህ ጥያቄ አዘኑ እንጂ አልተደሰቱም። እንዴት ነው አሉ ረሱል ስ ሰለም፣ ሁልጊዜ ብትጠይቁ ትንሽ ነገር፣ ሁልጊዜ ብትጠይቁ ተራ ነገር፣ ሁልጊዜ ብትፈልጉ ተራ ነገር ነው የምትፈልጉት። ከፍ ብላችሁ አትሄዱም? እንደው እንደዛች እንደ ባልቴት የበኒ እስራኤል ሴት እንኳን መሆን አትፈልጉም አሉ ረሱሉላህ። ማናት ያች የበኒ እስራኤል ባልቴት ሴት ሲሏቸው፣ ሰይድና ሙሳ ከበኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ መንገድ ሳቱ ወይም መንገድ ጠፋቸው። የዛ ሰዓት ሽማግሌዎቹን ሲጠይቁ ወላሂ መንገዱ የጠፋን የሰይድና ዩሱፍን ጀናዛ ለመያዛችን ነው፣ ቀብራቸውን ወይም አጽማቸውን ይዘን አለመውጣታችን ነው፣ የሰይድና ዩሱፍን ወስያ ስለዘነጋን ነው። የሰይድና ዩሱፍ ቀብር የት ነው የሚገኘው ሲሉ ማንም አያውቅም፣ አንዲት ባልቴት ሴት ብቻ ነው የምታውቀው፣ ሚስጥር አድርጋ የያዘችው እሷ ናት አሉ። ጥሩልኝ አሉ ሰይድና ሙሳ። መጣች። የሰይድና ዩሱፍ ቀብር የት እንዳለ ትነግርኛለሽ አሏት። إذا أعطيتني حكمي يا نبي الله፣ እኔ ለምጠይቆት ነገር እርስዎም መርሓባ ካሉኝ እኔም አሳየውታለሁ፣ ምን ቸገረኝ አለቻቸው። ምንድን ነው ያንቺ ጥያቄ አሏት። إذا أكون معك في الجنة يا نبي الله፣ እርስዎ ጋር ጀነት ጎረቤት መሆን ከሆነ ቀብሩን ላሳየውት አለቻቸው። ይህን ማድረግ ይችላሉ? ሰይድና ሙሳ ደነገጡ። በእጃቸው የሌለ ነገር ነው የተጠየቁት። ወላሂ አቅሜ አይደለም አሏት።
እኔ ጋር ጀነት ትሆኛለች ብዬ ቃል መግባት አልችልም፣ አላደርገውም ሲሏት፣ እንግዳውስ እርስዎም ካልቻሉ እኔም ቀብሩን ማሳየት አልችልም ያ ነቢዩላህ። ይህ ሰዓት ላይ ነው ይላሉ ረሱሉል አሚን من فوق سبع سماوات፣ ከሰባተኛው ሰማይ آمن سر الوحي፣ ይህንን ሰማይና ምድር በወህይ የሚያገናኘው ታላቁ መላኢካ ሰይድና ጅብሪል መጥቶ يا نبي الله أعطها حكمها፣ ይህን ትልቅ ጥያቄ ጠይቃች ሴት አትከለከልም። ሰው ዱንያን ጠይቆ ይሰጠዋል። ሰው ተራ ነገር ፈልጎ መርሐባ ይባላል። እሺ በላት፣ ጀነት አንተ ጋር እንደምትገባ አበስራት አላቸው አላህ ሱብሓነሁ ወተዓላ። ሰይድና ሙሳ መርሐባ መርሐባ፣ እኔ ጋር ጀነት ትገቢያለሽ አሏት። እንግዳውስ ቀብሩን ላሳያችሁ ብላ ወሰደቻቸው። ቀብሩን አሳየቻቸው። የጠፋው መንገድ ተገኘ ይላሉ ረሱሉላህ። እንደው እንደዚች ባልቴት ሴት እንኳን መሆን ተሳናችሁ አሉ ረሱል ስ ሰለም። ይሁን ነገር መፈለግ አልቻላችሁም? የሆነ ቦታ ለመከተል ጉዞ ማድረግ አልከጀላችሁም? ምን እየፈለጋችሁ፣ ምን እየተከተላችሁ፣ ምን እያደረጋችሁ ነው ያላችሁት? ከዚህ ሴት ያነሳችሁ ናችሁ? ረሱል አሚን ሰለላሁ ዐለይሂ ወሰለም እችን ሴት ሞዴል ሲያሳዩን፣ እችን ሴት ለእኛ ምርጫ አድርገው ሲያቀርቡልን እንግዲህ ትልቅ የህይወት አቅጣጫ እያሳዩን ነው። ከዚህ አንጻር ሁላችንም ራሳችን ጋር ተነጋግረን ዛሬ ለእኛ ሞዴል አድርገን የምንመርጣቸውን ሰዎች ወስነን በሁሉም جانب الحياة፣ እስልምና ልዩ ገጽታ ያለው ዲን ነው። ሁሉንም የህይወት ክፍል የሚዳስስ ዲን ነው። ሐቂቃ በአንድ በኩል ይዘህ ሌላው እንድትለቅ፣ አንድ በኩል ላይ የሆነ ነገር ላይ ተገኝተህ ሌላው እንድትተው የሚያዝ ዲን አይደለም። በባህሪው እኔ እናንተ ሊያስተናግድ በሁሉም ጃኒብ መጥቷል። ሁሉም የምትፈልጋቸው ነገሮች በሐላል እንዲስተናገዱ ይፈልጋል። እነዚህን ነገሮች በሐላል መፈጸም ከቻል ህይወታችን ነጃ ይወጣል። ያ ነገር መሆን ካልቻለ ግን ለአደጋ እንጋለጣለን። ከዚህ አንጻር ሐላልን መስመር ልንከተል ስንፈልግ ደግሞ የሐላል መስመር ላይ የተገኙ ሰዎችን መፈለግ ግድ ይለናል። አይደለም? መተማመን አለብን። ቅድም እንዳልኳችሁ እኔ ችግር ላይ ነኝ ብዬ ሳምን፣ እኔ ያለሁበት ተጨባጭ አደጋ ላይ ነው ብዬ ሳምን፣ የመረጥኳቸው፣ ሞዴል አድርጌ ያዝኳቸው፣ ተምሳሌት አድርጌ ያስቀመጥኳቸው፣ በተረት እየኖርኩባቸው ያሉት ሰዎች ለእኔ ሞዴል መሆን እንደማይችሉ ላምን ላረጋግጥ ይገባኛል። እነዚህ ሰዎች እኔን ኸይር አያመላክቱኝም፣ ወደ አኸራ ጉዞ አይወስዱኝም፣ የተሻለ መጨረሻ አያስተካክሉኝም፣ ዱንያ አኸራዬን ያበላሹብኛል እንጂ አይጠቅሙኝም። ስለዚህ ምን ማድረግ አለብኝ? አቅጣጫዬን መቀየር አለብኝ። ብቻም ሰው አንድ ጊዜ ሁለት ጊዜ ሙከራዎችን ይሞክራል። ዑለማዎች ምን ይላሉ መሰላችሁ? አንድ ንግድ ሶስት ጊዜ ሞክሮ ያልተሳካለት ፈኑ አይደለምና ይልቀቀው ይላሉ። በምን ምሳሌ ያቀርባሉ መሰላችሁ? በሰይድና ሙሳና በሰይድና ኸድር የህይወት ጉዞ ያነሳሉ። ሰይድና ኸድር ለሰይድና ሙሳ የሰጧቸው ዓለይሂም ሰላም ሶስት ጊዜ ነው እድል አይደለም? ከዚህ በኋላ ለዚህ ብቁ አይደለህም አሏቸው። ያ ነቢይላህ፣ ሶስት ጊዜ ተሞክረሃል አልቻልክም፣ ከዚህ በኋላ ፋሽል ነህ፣ ለዚህ የምትሆን ሰው አይደለህም ብለው ተለያዩቸው። ስለዚህ አንተ በህይወት ላይ የምትሞክራቸው ሙከራዎች አሉ። በህይወት ላይ ይሆኑኛል ብለህ የምትመርጣቸው አቅጣጫዎች አሉ። እነዛ አቅጣጫዎች ነጃ ካላወጡ ነጃ ሊያወጣ የሚችል አቅጣጫ ልትመርጥ ግድ ነው። በህይወት ላይ ሊጠቅሙ የሚችሉ መስመሮችን መከተል በእኔና በእናንተ ኃላፊነት ነው፣ የሁላችንም ግዴታ ነው። ከዚህ አንጻር ካለንበት ችግር፣ ካለንበት ተጨባጭ፣ እስልምና ካለበት አሕዋል የተነሳ እኛ ሞዴሎቻችንን እንምረጥ። ቅድም እንዳልነው የመጀመሪያ ሞዴል አድርገን የምንይዘው ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም። አላህ በማያሻማና በግልጽ ቃል አኽላቅየን፣ ስሉክየን፣ አቅድየን፣ በኢባዳም በሙዓመላም በስነ ምግባርም ትልቅ የህይወት መስመር የዘረጉ ታላቅ መሪ ናቸው። አላህ ለዚህ ኡማ ሞዴል አድርጎ አስቀምጧቸዋል። እሳቸውን ተከተል። ለምን? ነቢዩን የተከተሉ ሰዎች ነጃ ወጥተዋል። በታሪክ ላይ ያየናቸው ውጤታማ ሆነዋል። ጥቂት ሆነው ዓለምን አስተዳድረዋል። ጥቂት ሆነው ዓለምን መርተዋል። ጥቂት ሆነው ፍትህን አስፍነዋል። ጥቂት ሆነው ለዚህ ኡማ ኸይርን ነገር አስቀምጠው ማለፍ ችለዋል። ቁጥራቸው አልነበረም። ነገር ግን የነበረው ውስጣቸው ላይ ያረፈው ያኒ እነዛ ሰዎች ላይ የተፈጠረው ተጨባጭ ወይም ኢማን የፈጠረው ገጽታ አለ። ያ የኢማን መስመር ስለተከተሉ፣ የነቢዩን ስ ሰለም ፈለግ አድርገው ስለያዙ ሁሉን ነገር ኢትባዕ ነበር ያደረጉት። ሁሉን ነገር መከተል ነበር ያደረጉት። በህይወታቸው ላይ ሞዴል አድርገው የመረጡት ረሱሉላህ ሰለላሁ ዐለይሂ ወሰለም። ነቢዩ ስ ሰለምን ሞዴል አድርገው መረጡ። በዱንያ በአኸራ ነጃ ወጡ። ዱንያ ላይ ተከበሩ፣ አኸራ ላይ ረዲየላሁ አንሁ ወአርዳህ ብሎ አላህ ምስክርነት ሰጣቸው። ለጀነት በዱንያ ላይ ያሉ ቃል ተገባላቸው። በዱንያ ላይ ያሉ የጀነት ምስክርነት ተሰጣቸው። ከነቢዩ ጀርባ የነበሩትን ሰሓባዎች የተከተሉ የታቢዒን ትውልድም ደግሞ አይተናል። ምክንያቱም ቁድዋ አገኙ፣ ሞዴል መረጡ፣ እነዛ ሰዎች ጋር ተገናኙ። እነዛን ሰዎች የህይወት መስመር ፈለግ አድርገው ያዟቸው። የእነዛን ሰዎች መስመር ተከትለዋል፣ ነጃ ወጥተዋል። ሌላ የኡማው ብርሃን ነጸብራቅ ሆነው አልፈዋል። ሁሉን የምታዩቸው እንግዲህ አኢማዎቹን ታላላቅ የእስላም ምሁራኖች፣ ከሰሓባ ትውልድ ቀጥሎ የመጡት ታላላቅ ሰዎች እነ ሰፍዋን ሰውሪ፣ እነ ዓብደላህ ብን ሙባረክ፣ አኢመቱል አርባዕ፣ እነ ኢማም ማሊክ ወአምሳሉሁም በሁሉም ጃኒበል ሐያት ላይ ውጤታማ የሆኑ ሰዎችን መርጠዋል። አንተ ስትመርጥ አስብ። የምትመርጣቸው ሰዎች ወላሂ ሐቂቃ በሁሉም ጃኒብ ሙሉ ናቸው ብለን የምናስባቸው ሰዎች አሉ አይደል? እነ ኢማም ሻፊ ረሕመቱላህ ዐለይህ በልጅነታቸው የያዙት ዒልም፣ በልጅነታቸው የያዙት ተቅዋ፣ በልጅነታቸው የያዙት ብቃት፣ በልጅነታቸው የነበራቸው ተጨባጭ፣ እነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ የተሰጣቸው ምስክርነት፣ በዱንያ ላይ የፈጸሙት ተግባር ወደር ያልነበረው ነገር ነው። አንተ በሁሉም ጃኒበል ሐያት ውስጥ ታገኛቸዋለህ። እውቀትን ስትፈልግ እውቀት ላይ ተገኝተዋል። ኢባዳን ስትፈልግ ኢባዳ ላይ ተገኝተዋል። ኸይር ስራን ስትፈልግ ኸይር ስራን ከማንም በፊት ቀድመው ሰርተዋል።
ለሰዎች መልካም አኽላቃቸውን ስነ ምግባራቸውን በትክክል በህይወት ላይ አሳይተዋል። ይሄ ሞዴል ነው። እነዚህ ሰዎች ለእኔና ለአንተ ያስተካከሉት ያስቀመጡት መስመር ነው። ከዚህ አንጻር እነዚህ ሰዎች ጋር ሸይኽ አልእስላም አሕመድ ኢብኑ ተይሚያ ረሕመቱላህ ዐለይህ 20 ዓመት ሳይሞላቸው ለእስልምና ትልቅ ስራ ሰርተዋል። 20 ዓመት ሳይሞላቸው ስለ እስልምና የተነሱትን መስአላዎች ሁሉ መልስ እንዲሰጡ ብቃት አላህ አድርጎላቸዋል። በዚህ ሙጃሂድ ናቸው፣ በዚህ ተቅይ ናቸው፣ በዚህ ዓሊም ናቸው፣ በዚህ ፈቂህ ናቸው፣ በዚህ ሙሐዲስ ናቸው፣ በዚህ ሙፈሲር ናቸው። በሁሉም ጃኒበል ሐያት ላይ ታገኛቸዋለህ። ቁድዋን የሚፈልግ ሰው እነሶች አልተፈተኑም እንዳትል ተፈትነዋል። ችግር አልደረሰባቸውም እንዳትል በችግር ውስጥ አልፈዋል። ዱንያ እነሱ ሐያት ውስጥ አልፋለች። ዱንያ በእነሱ ሐያት ውስጥ መሞከሪያ ሆናለች። እነ ኢማም አሕመድ ብን ሐንበል እኮ እንዳልኳቸው የተርቢያ ውጤት ናቸው። የትልቅ ልፋት ውጤት ናቸው። የኢማም አሕመድ እዛ ደረጃ መድረስ ትልቁ ሞዴል እናታቸው ናቸው። የኢማሙ ሻፊዒ ኢማሙ ሻፊዒ ለመባል ያበቃቸውን ዒልም እንዲይዙ ያደረጉት እናታቸው ናቸው። ባለውለታ ሆነው የቀረቡላቸው። ኢማሙ አሕመድ ሲናገሩ ወላሂ የ10 ዓመት ልጅ ሁኜ እናቴ ሌሊት 9 ሰዓት ላይ ትቀሰቅሰኝና ውዱእ አስደርጋኝ ሶላተ ሌሊት ታሰግደኛለች ይላሉ። የ10 ዓመት ልጅ ሁኜ ቁርአን አሳፍዛኛለች፣ እናቴ ናት ቁርአን ያሳፈዘችኝ ይላሉ። ከዛ ልክ ደግሞ ልክ ፈጅር ሲደርስ መስጊዱና ቤታችን በጣም ርቀት አለው። እናቴ ሰው እንዳያያት፣ ሰው እንዳያውቃት፣ ለአደጋ እንዳትጋለጥ ራሷን ሸፋፍና ልብስ ደራርባ የሆነ ነገር አድርጋ ጀማዓ ሶላት እንዳያልፈኝ የ10 ዓመት ልጅ ሁኜ መስጊድ ፈጅር ይዛኝ ትሄዳለች አሉ። መስጊድ ፈጅር ካስገባች በኋላ እስከ ረፋድ ሰዓት ላይ ቅርአት እየቀራሁ እሷ ውጭ መስጊድ ውስጥ ትጠብቀኛለች ይላሉ። ሙሐዲስ እንደሆነ ያደረገችኝ እናቴ ናት ይላሉ። ዓሊም እንደሆነ ያደረገችኝ እናቴ ናት ይላሉ። ለዚህ ኡማ ባለውለታ እንዲሆኑ መስመር የጣለችላቸው ሴት እናታቸው ናት። ልጆቻችን እንዴት አድርገን ነው የምንቀርጻቸው? ልጆቻችን በምን አይነት ተርቢያ ነው የምንሰጣቸው? ልጆቻችን እንዴት አይነት እናት ሆነን ነው የምናሳድጋቸው? እንዴት አይነት ወላጅ ሆነን ነው መስመር የምናሳያቸው? ኢዘን እነዚህ ሰዎች ቁድዋ ይሆኑሃል። በሁሉም ጃኒበል ሐያት ላይ ሚሃኑ ደርሷል አይደለም? እነ ኢማም አሕመድ ረፈዱ። ሁሉ ነገር እኮ በረፍድ የጨረሱ ሰው ናቸው። አደጋው ቢመጣ፣ ችግሩ ቢከሰት፣ መከራው ቢመጣ አላሳሰባቸውም። ያደጉበት ተርቢያ፣ የኖሩበትና ያሳለፉት የተሰጣቸው ተጨባጭ ሞዴል አድርገው የቆጠሯቸው ሰዎች ያሳዩአቸው መስመር አለ። ለዚህ ነው አንዱ ከአንዱ ይበልጣል። አንዱን ስታነሳው ከሌላው የተሻለ ይመስልሃል። ኢማም ማሊክ ስታይ ኢማሙ ሻፊዒን ታገኛለህ ደረሳቸውን። ኢማም ሻፊዒን ስታይ ደረሳቸው ኢማም አሕመድን ታያለህ። ሁሉም እቅትዳ ያደረጉባቸው ሰዎች የተሻለ መስመር ውስጥ አስገብተዋቸዋል። ሞዴል አድርገው የመረጧቸው ሰዎች የተሻለ ህይወት ጉዞ ውስጥ አሳልፈዋቸዋል። እነዚህን መስመር እንድንከተል ነው እኛ ዛሬ የምንጠየቀው። ተምሳሌቶቻችን እነዚህ ሰዎች ናቸው። የእኛ ሞዴሎች እነዚህ ታላላቅ የእስልምና መሪዎች ናቸው። ሐቂቃ እነዚህን ሰዎች ለመከተል እንዳልኩት ቅድም መወሰን ያስፈልጋል። ራስ ላይ የሆነ አቋም መውሰድ ያስፈልጋል። ለምን ዱንያ ላይ የምታገኛቸው ጊዜያዊ ነገሮች ሊጠፉ ይችላሉ። በዱንያ ላይ የምታያቸው ትንንሽ ተጨባጮች በሐያት ላይ ሊጎሉ ይችላሉ። እነዚህ ነገሮች ከማጣትህ ጎን ለጎን ግን አንተ በሐያት ላይ የምታገኘው ጥቅል የሆነ ውጤት ወይም ደግሞ ጥቅል የሆነ የእስላማዊ ተስፋ በእስልምናህና በዱንያህና በአኸራህ ላይ የምታገኘው የመጨረሻ አላህ የገባልህ ነገር እኔና ያንተን ሐያት ግን ሊያስተካክል ይችላል። ከዚህ አንጻር ዛሬ እንወስን። በዱንያ ላይ ዛሬ መርጠን የያዝናቸው ሞዴል ይሆናሉ ብለን ያሰብናቸው ሰዎች ለእኔ እናንተ ኸይር ማበረከት አይችሉም? አዎ፣ ይህን እንተማመናለን ሁላችንም፣ አይደለም እንዴ? ግን እነዚህን ሰዎች ካዳ ለቀን ማንን ሞዴል አድርገን እንያዝ? የነቢና የሰሓባዎቻቸው ሐያት አልፏል። ያ ትውልድ ግን አሰሩን ጥሎ ሄዷል። መሬት ላይ አስቀምጦ ታሪኩን ወይም ደግሞ አሻራቱን መሬት ላይ ትቶ ሄዷል። ይህንን አሻራ ተከትለን መሄድ አይገባንም ወይ? ይህን ፈለግ ተከትለን ልንጓዝ በእኔ እናንተ ላይ ግዴታ አይሆንም ወይ? ምን እየሰራን ያለ ነው? እስቲ ለውጥን እናስብ፣ መቀየርን እናስብ፣ መልካም መሆንን እናስብ፣ የተሻለ ነገር መድረስን እናስብ። ስለዚህ ምን ያስፈልጋል? ትንሽ ጊዜ መጨነቅ አለብህ። ወስነህ መንቀሳቀስ አለብህ። የሆነ ስራ ለመስራት እንቅስቃሴ፣ ጉዞ ማድረግ አለብህ። ያን ስታደርግ ትለወጣለህ። ያን ስታደርግ ውጤት ታገኛለህ። በታሪካችን ላይ ዛሬ የትናንትን ጊዜ የሚናፍቁ ብዙ ወንድሞች አሉ። የትናንትን ታሪክ መስመር አድርገው የተከተሉ ብዙ ዑለማዎች አሉ። ለዚህ ኡማ ሞዴል ሆኖ የተቀመጡ መልካም ሰዎች አሉ። ሐቂቀተን በታሪኮቻቸው ላይ የምታዩቸው መሻይኾቻችን፣ ያኒ በእስልምና ታሪክ ውስጥ ያለፉ እነ ሼኽ እብን ባዝ፣ እነ ሼኽ እብን ዑሰይሚን ረሕመቱላህ ዐለይህ በዚህ ኡማ ውስጥ ጥለው ያሳለፉትን ነገር አስቡት። በሰዎች ልብ ውስጥ ጥለው የሄዱትን ነገር እዩት፣ ተመልከቱት። ዶክተር መሐመድ ሽንቅጢ ያኒ አድዋ በያን አድርገው ያለፉት ነገር አለ። ሞዴል ሆኖ ያለፉት ነገር አለ። በሁሉም ጃኒበል ሐያት ላይ ዛሬ የምናገኛቸው ሞዴል ሆነው የምናያቸው መልካም ሰዎች አሉ። እኛ ከዛ ከሰሓባ ትውልድ እንኳን ብንወጣ በዚህ ዘመን ላይ የተገኙ እስላምን ከምንም ነገር በላይ ያፈቀሩ፣ እስልምና ጋር እየኖሩ ያሉ ሰዎች፣ በህይወት ነጃህ ያላቸው ሰዎች፣ የህይወት ምስጢራቸው እኔ ስኬትን ስናስብ እስልምናን ማሰብ ግድ ይለናል። ለምን ከስኬት ጀርባ ብዙ ጊዜ ስትመለከቱት እስልምና አለ። ከስኬት ጀርባ ስላችሁ ምን አለ? ሁለቱም ነጃህ አለው። ሰው በዚህ በዱንያው አጭበርብሮ ዋሽቶ ሪባ በልቶ አራጣ ወለድ ይዞ ስኬታማ ነኝ የሚለው ሰው ስኬት አይደለም። ሀያቱ ሰላም የሌለው፣ እድሜ ልኩን እንደተጨነቀ፣ ዛሬ የያዘው ነገር ነገ አጥቶ የሚሄድበት ሀያት ሀያት አይደለም። እስልምና ሀያት ውስጥ ግን ስኬትን አሳይተውናል። በእውቀታቸው እስላምን ይዘው ነጃ የወጡት ሰዎች እነ ኢብን ሲናን ተመልክተናል። በእውቀታቸው ትልቅ ነገር ላይ የደረሱት እነ ኢብኑ ኸልዱን፣ እነ ኢማም ራዚን የተመሳሰሉትን ታላላቅ የምድር ባለውለታዎች አይተናል። የእውቀታቸው መነሻ የሆነው ቁርአን ነው። የእውቀታቸው መነሻ የሆነው የነቢዩ ስ ሰለም ሐዲስ ነው። የእውቀታቸው መነሻ የሆነው ኢስላም ያሳየው ኸጥ ነው። ያን ኸጥ ይዘው ተከተሉ፣ በምድር ላይ ትልቅ ስራን ሰርተው ማለፍ ቻሉ። እነ ኢማም ራዚ፣ እነ ኢማም ኢብኑ ሲና ሀያታቸውን ለኢስላም ሰጡ። ሙጣላዓ ያደርጉበታል፣ ሌይል ይቆሙበታል፣ ሰላት ይሰግዱበታል፣ ከጎን ይጽፉበታል። አንድ የቁርአን አያት ለህይወት መስመር ታሳያቸዋለች። አንድ የቁርአን አያት በዚህ መስመር መግባት እንደሚችሉ እድሉን ትከፍትላቸዋለች። ስለዚህ ያንን ነሻጥ እየተመለከቱ፣ ለዚህ ነበር ኢማም አቡ ሐኒፋ የሚሉት ነገር አለ። ወላሂ ይላሉ፣ እኛ የነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ሞዴል አላህ አድርጎ አስቀምጦናል። የነቢዩን ስራ እንከተላለን፣ የሰሓባዎቻቸውን ፈለግ እንከተላለን። ከዛ በታች ያለው ትውልድስ እኛም እነሱም ሪጃሎች ነን፣ እኛም እነሱም ኸይርን ፈላጊዎች ነን። ደሞም ይላሉ፣ ይሄ ብቻ አይደለም፣ የነቢዩ ስ ሰለም ሰሓባዎች ብቻ አይደሉም ነቢዩ ጋር ጀነት ጎረቤት አብረው የሚቀመጡት። የነቢዩ ስ ሰለም ሰሓባዎች ብቻ አይደለም ነቢዩ ጋር ጀነት ላይ አብረው የሚጋፉት። ፈኑዛሂመነሁም፣ እኛም የነቢዩን ፈለግ እየተከተልን፣ እኛም የነቢዩን መስመር እየያዝን እናጨናንቃቸዋለን ይላሉ። የነቢዩን ሰሓባዎች እያጨናነቅናቸው ነቢዩ ጋር ጎረቤት ለመሆን እኛም ጥረት እናደርጋለን ይላሉ ረሕመቱላህ ዐለይህ። መስመር ውስጥ እስከገባን ድረስ እንደነዛ ሰዎች የማንሆንበት ምክንያት አይኖርም። በእስልምና ትልቁ ነገር መሆን ትችላለህ ነው፣ መለወጥ ትችላለህ ነው። ለመለወጥ ዑመርን ተመልክተናል። ለመቀየር እነ ዑመርን የመሳሰለ በተለያየ ኩፍር ሐያት ውስጥ ያለፉ ሰዎችን አይተናል። ከዛ ኩፍር ወጥተው፣ ከዛ ከነበሩበት ጨለማ፣ ከዛ ከነበሩበት ከእስልምና ጠላት ወጥተው ለእስልምና ብርሃን ዘርግተዋል። ማንን ተከተሉ? ረሱልን ተከተሉ ሰለላሁ ዐለይሂ ወሰለም። ለዚህ ነው እኮ ሰይድና ዑመር ብን ኸጣብ አላህ ስራቸው ይውደድላቸውና በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች መካከል ለየት አድርገው አወጡኝና ዑመር ትወደኛለህ ሲሉኝ፣ ነዓም ያ ረሱላላህ፣ ከቤተሰቦች በላይ አዎ፣ ከገንዘብህ በላይ አዎ፣ ከነፍስ በላይ ሲሉኝ፣ ላ ያ ረሱላላህ፣ ከነፍሴ በላይ እንኳን አልወደዎትም አልኳቸዋል። ላ ዑመር፣ ኢማንህ ሙሉ አይደለም ማለት ነው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህም ብለው ነቢዩ ተለዩኝ ይላል። ትንሽ አሰብኩኝና ተመልሼ መጣሁና ያ ረሱላላህ ከነፍሴ በላይ ወደውታለሁ አልኳቸው አለ። እንዴ፣ አብዱላህ ብን ዑመር ናቸው የሚጠይቁት። አባቴ አንተ የልብህ ቁልፍ አለህ እንዴ? መጀመሪያ አልወድህም ብለህ መልሰህ እወድሃለሁ ያልከው ምንድን ነው የተፈጠረው ነገር አሏቸው። ወላሂ ነፍሴን አሰብኳት አሉ። ነቢዩ ባልነበሩ እኔ ምን ውስጥ እንደነበርኩ አሰብኩት አሉ። ነቢዩን አላህ ባላክልኝ ምን አይነት ጨለማና ጥሜት ውስጥ እንዳሳለፍኩ አሰብኩት አሉ። ያን የነበርኩበትን ጨለማና የጠፋ ጎዳና ሳስብ ነቢዩን ለህይወት መስመር መከተል እንዳለብኝ፣ ነቢዩን ከነፍሴ በላይ መውደድ እንዳለብኝ አመንኩኝ አሉ። ከዚያም አሰብኩኝ አሉ፣ ነገ የውመል ቂያማ ከነፍሴ በላይ ነቢዩ ለእኔ ህይወት ያስፈልጉኛል። ለእኔ ትልቁ ሞዴል ሆኖ የቀረቡት፣ ሸፋዓ ሆኖ የሚመጡት ረሱል ናቸው። እሳቸው ያስፈልጉኛል ብዬ አሰብኩኝ። ከራሴ በላይ ነቢዩን ወደድኩኝ ይላሉ ሰይድና ዑመር። ስለዚህ መጣሁኝና ያ ረሱላላህ ከነፍሴ በላይ ወደውታለሁ አልኳቸው አለ። አልአነ ያ ዑመር አሉ ረሱሉላህ፣ አሁን ኢማንህ ሙሉ ሆነ አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ማለት ይሄ ነው። አንተ ለእኔ ያስፈልገኛል ብለህ የምታስበው ነገር ላይ መወሰን ነው። ዛሬ ለእኔ ከኔና ከአንተ ሀያት የበለጠ ነቢዩ ያስፈልጉናል አይደለም? ነገ የውመል ቂያማ ሙሕታጅ ኢለይህ፣ ከማንም በላይ ሙሕታጅ የምትሆንባቸው ሰው ረሱል አሚን ሰለላሁ ዐለይሂ ወሰለም ናቸው። በዛ በጭንቅ ጊዜ፣ በዛ በመከራ ጊዜ፣ በዛ በችግር ጊዜ፣ በዛ በጥም፣ በዛ በእንግልት ጊዜ ረሱል አሚን እኔና ለአንተ ለህይወት ፈረጅ ሆኖ ይመጣሉ። ሰለላሁ ዐለይሂ ወሰለም እኔና ለአንተ አማላጅ ሆኖ ይመጣሉ። ግን ዛሬ ከተከተልኳቸው፣ ዛሬ ከወደድኳቸው፣ ዛሬ ነቢዩን ተምሳሌት አድርጌ ከመረጥኳቸው ነው ረሱል አሚን ሰለላሁ ዐለይሂ ወሰለም። የእሳቸውን ፈለግ ሳልከተል የነቢዩን ሰለላሁ ዐለይሂ ወሰለም ውዴታና ሸፋ አገኛለሁ ብሎ ማሰብ ሙስተሂል ነው። የእሳቸውን መስመር ሳልይዝ ነቢዩ ጋር በትክክል የውመል ቂያማ አገናኛለሁ ብሎ ማሰብ አደጋ ነው። ለዚህ ነው ነቢዩ ስ ሰለም ሱሕቀን ሱሕቃ ቡዕደን ቡዕዳ፣ ላያቸው አልፈልግም ብሎ የሚመልሷቸው፣ ከነቢዩ ስ ሰለም ሐውድ የሚከለከሉት ሰዎችን አስቧቸው። በዛ በጥም፣ በዛ ቃጠሎ፣ በዛ መከራ፣ በዛ በጭንቅ ላይ ነቢዩ አላቅሁም ያሉት ሰው ማን ያውቀዋል? ነቢዩ ኡመቴ አይደለህም፣ የኔ ሰው አይደለህም ብለው የከለከሉት ሰው ማን ይደርስለታል? ማንም አይደርስለትም። ከዚህ አንጻር ነው ዛሬ እንወስን፣ ሞዴሎቻችንን እንምረጥ። ቅድም እንዳልኩት ወደ መጨረሻ ማጠቃለያ ውስጥ ስንገባ በእኛ በህይወታችን ላይ ሞዴል ያስፈልገናል። ሞዴላችን ደግሞ እስልምና ያስቀመጠልን፣ በቁርአን ላይ የተዘከረልን እነዛን የእስላም ትልቅና ወይም ዋና ተግባር ፈጽመው ያለፉ የእስላም መልካምና ብርቅዬ ልጆች ናቸው። በመጀመሪያ ተርታ ላይ ረሱሉን ሰለላሁ ዐለይሂ ወሰለም እናደርጋለን። ነቢዩን ለመከተል ይጠቅሙናል ተብሎ የሚታሰቡ ነገሮች አሉ።
ረሱልን ለመከተል ታሪካቸውን ማወቅ፣ ነቢዩን ለመከተል የነቢዩ ስ ሰለም ሲፋና አኽላቅ፣ የነቢዩ ስ ሰለም ተግባርና ስራ፣ ነቢዩ የነበሩበትን ተጨባጭ የሚገለጽበት መድረኮችን፣ እነዚህ አይነት መድረኮችን መፈለግና የነዛን ሰዎች ፈለግ ለመከተል ጥረት ማድረግ። በሶስተኛ ደረጃ ራሳችንን መፈተሽ፣ ከጎን ያለውን ሰው ማየት። ማን ጋር ነው እየሄድኩ ያለሁት? እውነት ለእኔ ጥሩ አቅጣጫ የሚያሳይ ሰው ጋር ነው እየኖርክ ያለሁት? ለእኔ ጥሩ አቅጣጫ ሊያመላክተኝ የሚችል ሰው ጋር ነው የተከተልኩት? አሁንም ያ ሌላ መስመር ነው። ማን ነው ከጎን ያለው? ማን ነው አብሮኝ የሚገኘው? ማን ነው እኔ ጋር የቆመው የሚለው ነገር እኔን፣ አንተን፣ እናንተን ሁላችሁን ሊያሳስበን ይገባል። ስለዚህ የምንመርጣቸው ሰዎች፣ ለጓደኝነት እንኳን የምንመርጣቸውን ሰዎች መወሰን አለብን። እኔ መልካም ሞዴል ሊሆን የሚገባው ነው፣ ጥሩ ስራ ሰርቶ ሊያሳየኝ የሚችል፣ ኸይር ተግባር ላይ ሊያስገኘኝ የሚችል ሰው ካልሆነ አሁንም አደጋ ላይ ነን ያለነው። እዚህ አንጻር ረሱል አሚን ሰለላሁ ዐለይሂ ወሰለም ሰው የሚለካው በጓደኛው ነው። ሰው የሚለካው በወደደው ነው። المرء مع من أحب ነው። ሰው የወደደውን ወዶ የተከተለውን ሰው ይመስላል ወይም ይቀሰቀሳል። ነገ የውመል ቂያማ እንግዲህ ነቢዩን የወደዱና የተከተሉ ሰዎች፣ ነቢዩን የህይወት ተምሳሌት አድርገው የያዙ ሰዎች ነቢዩ ጋር ይቀሰቀሳሉ። ሰሓባዎቻቸውን የመረጡ ሰዎች ነገ ጧት ከነዛ ከሰሓባ ትውልድ ጋር አብረው ይቆማሉ። ምናልባት ከሰሓባው ትውልድ አልፈው በተለያየ የህይወት ዘርፎች ውስጥ ለኡማው መልካም ስራን ሰርቶ የተከተለ ሰው እነዛ ሰዎች ጋር ይቀሰቀሳል። ወላሂ እነዛን ጀምዕ እንዳልኳችሁ ዛሬ በዱንያ ላይ እንዳንቀላቀላቸው ወይም በዱንያ ላይ እንድናያቸው እድሉ አልተሰጠንም። ነገር ግን አላህ ስብሐነሁ ወተዓላ ነገ ጧት ደግሞ ከነዛ ሰዎች እንዳይከለክለን ትልቅ ዱዓ ያስፈልጋል፣ ትልቅ ስራ ያስፈልጋል። የእነሱን ሰዎች ፈለግ መከተልና በሀያታችን ላይ እንወስን። ዛሬ ሞዴል አድርገን የምንመርጣቸው ሰዎች ለእኛ ሞዴል ሊሆኑን አይችሉም። ሞዴላችን የእስላም ብርቅዬ ልጆች፣ ለኢስላም ትልቅ ተግባር የፈጸሙ ሰዎች፣ በእስልምና ላይ ኸይርን አስቀምጠው የሄዱ ሰዎች፣ ለዓለም ለሰው ዘር መልካም ነገርን ጥለው የተጓዙ ሰዎች። እኛ ሁልጊዜም ኸይር ነገር ካለበት እንወስዳለን። መልካም ነገር ከተገኘበት እንወስዳለን። ለምን? الحكمة ضالة المؤمن من وجدها فليأخذها فهو أحق بها። ሕክማ ጥበብ የሙእሚኖች የጠፋች ንብረት ናት። አገኛችሁበት ቦታ ላይ ያዟት፣ ተጠቀሙባት፣ ባለ ሐቅ ናችሁ ተብለናል። የጠፋን ኸይር ነገር ስታገኝ ያን ነገር አንተ ልትይዘው ይገባል። ከዛ በተሻለም አንተ ልትፈጽመው ግድ ይላል። ለምን? እኔ ከዛ የተሻለ ኃላፊነት ስላለብኝ። አላህ ስብሐነሁ ወተዓላ ኸሊፋ አድርጎ የፈጠረን ሰዎች ስለሆንን፣ አላህ ስብሐነሁ ወተዓላ ለምድር ብርሃኖች አድርጎ ያስቀመጠን ስለሆነ፣ ስለዚህ ዛሬ ምድር የምትናፍቃቸው ኸይራቶች አሉ። ዛሬ ምድር የጠፉባቸው ተግባራቶች አሉ። እንዲሁ ኸይረኞች እያለቁ፣ መልካም ሰሪዎች እየጠፉ፣ ምድር ላይ የተሻለ ነገር የሚያስቀምጡ ሰዎች እያነሱ የሄዱበት ነው። በዚህ ተጨባጭ ውስጥ የኔና ያንተ ሚና ምንድን ነው? የእኛ መስመር ምንድን ነው? ያንን ፈለግ ከተከተልን ይህንን ኸጥ ማስተካከል፣ ይህንን መስመር መለወጥ እንችላለን። ያን መስመር ካልተከተልና ግን ሞዴሎቻችንን መምረጥ ካልቻልን እንዲሁ ሀያታችንን ስንንደፋደፍ፣ ዱንያ ላይ ብቻ አፍጥጠን፣ ማተሪያል ላይ ብቻ ተንጠልጥለን ጉዟችን ሁሉ የተበላሸ፣ ዱንያ አኽራችን የጠፋ ልንሆን እንችላለን። ከዚህ አንጻር ሞዴሎቻችንን እንምረጥ፣ ፈለግ አድርገን የምንከተላቸው ታላቁ ሰው ረሱልና ከነቢዩ ጀርባ ሰለም የነቢዩን ፈለግ የተከተሉ ሰዎች ሊሆኑ ግድ ይላል። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر እንዳለው አላህ፣ አላህንና መልእክተኛውን ፈልጎ መጨረሻው እንዲያምርለት ሽቶ መልካም ጎዳናን የፈለገ ሰው ነቢዩን ይከተል ተብሏል። ነቢዩን እንከተል፣ ፈለጋቸውና መስመራቸውን እንያዝ። ዛሬ እንወስን፣ ለመቀየር አቋማችን ለማስተካከል መስመራችንን በትክክል ኸጣችንን ለውጠን ለመሄድ ጓደኞቻችን ሞዴል አድርገን የምንመርጣቸው ሰዎች ማን ናቸው ብለን ልንወስን፣ ኢስላም ያሳየን መስመር ስላለ ያን ጎዳና እንከተል ነው ምለው። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን እያልኩ ንግግሬን በዚህ እቋጫለሁ።